ስሜ ሻሚል ኢብራሂም ይባላለሁ። የዓብደላህ ኢብኑ ኡሚ ማክቱም የሁለተኛ ክፍል ተማሪ ነኝ። እኔ የተወለድኩት ሀረር ጅዶ በምትባል ትንሽ ገጠር ውስጥ ነው። እስቲ ዛሬ ስለ ራሴ ትንሽ ላጫውታችሁ፣ በትንሿ እድሜ ያየሁትን አስደናቂ ታሪክ። እኔ ዓብደላህ ኢብኑ ኡሚ መክቱም የገባሁት የዛሬ 2 ዓመት ነው። የሚገርመው ቤተሰቦቻችን ውስጥ እኔንም ጨምሮ ያለነው አይነ ስውራን ሶስት ነን። አጎቴ ቤት ደግሞ አምስት አይነ ስውራን ልጆች አሉ። ከቤተሰቦቻችን ውስጥ እኔና ሁለት የአጎቴ ልጆች ብቻ ነን የትምህርትን እድል ያገኘነው። አልሐምዱሊላህ እኛ ግን እድለኛ ነን። ይኸው እንደምታዩን ደስ በሚል ሁኔታ ቁርአናችንና ትምህርታችንን እየተከታተልን እንገኛለን። በቤተሰባችን ውስጥ አይነ ስውርነት እንዴት እንዲህ ሊበዛ ቻለ የሚለውን የሚያውቀው አራህማን ብቻ ቢሆንም በቤተሰባችን ውስጥ እንደ አፈ ታሪክ የሚወራ ነገርም አለ። ታሪኩን የሰማሁት የ7-8 ዓመት ልጅ ሳለሁ ስለነበር ብዙም ባይሆን የማስታውሰውን ያክል ልንገራችሁ። በአያቴ የወጣትነት ዘመን ነው አሉ ነገሩ የተከሰተው። አያትና ጓደኛው አብሮ በጋራ መንገድ የሄዱ ሳለ አንድ የሚያውቁ ሰው የሆነን ሰው በአሰቃቂ ሁኔታ ሲገለው ያያሉ። ያኔ ግድያው የተፈጸመው ጫካ ውስጥ ስለነበር ከአያትና ከጓደኛው ውጪ ያየው ሰው አልነበረም። ገዳዩ እነሱ እንዳዩ ሲያውቅ አስቆማቸውና ያዩትን ነገር ለየትኛውም ሰው ትንፍሽ ቢሉ የሞተው ሰው ዕጣ እንደሚደርሳቸው ያስፈራራ አስጠንቅቋቸው ሄዱ። ይህ ነገር ስታወቅ እንዴት እንደሆነ ባላውቅም የነ አያቴ ማየታቸው ተደረሰበትና ሐቁን እንዲያወጡ የሰው ደም በከንቱ ደመከልብ ሆኖ እንዳይቀር ሲጠየቁ፣ ያዩትን ነገር እንዲናገሩ ሲጠየቁ አያትና ጓደኛው እንገደላለን የሚል ከፍተኛ ፍርሃት ስለነበረባቸው ምለው ተገዝቶ ተናገሩ። ያኔ አያት ምን ብሎ ማለ? ያየሁትን ነገር አላየሁም ካልኩኝ የልጆቼና የልጅ ልጆቼ ዓይን ይጥፋ፣ የእነሱ ዓይን ይንሳኝ ብሎ ማለ። በዚህ የተነሳ ነው አይነ ስውርነት ወደ ቤተሰባችን ውስጥ የተስፋፋ ብሎ ያወራሉ። የሆነም ሆኖ ከላይ ላሳውቃችሁ እንደሞከርኩኝ እኔና ሁለት ያጎቴ ልጆች ብቻ ነን ዓብደላህ ኢብኑ ኡሚ መክቱም ገብተን አካዳሚና የዲን እውቀት ለማግኘት የቻልነው። ያው አካባቢው እልም ያለ ገጠር ነው። በዛ ላይ ምንም አይነት መረጃ የምናገኝበት መንገድ የለም። እኛም አላህ ሲሻለን አንድ ዘመዳችን በየሆነ ቴሌቪዥን ጣቢያ ላይ የዓብደላህ ኢብኑ ኡሚ መክቱም ማስታወቂያ ሲታወቅ ሰምቶ ከቤተሰቦቻችን ጋር ተነጋግሮ ወደዚህ አመጡን። ከዛም እዚህ መጣው። እዚህ ከመጣው በኋላ ፊት ለፊታችሁ ቆሜ እንደምታዩኝ እንዳይመስላችሁ በጣም ፈሪ ነበርኩኝ። የሚገርመው ቤተሰቦች መኪና ውስጥ አስገብተው ወደዚህ ሲያመጡኝ እኔ ያሰብኩት የነበረው ሊገሉኝ እየወሰዱ እንደነበረ ነው። ፍርሃትም ጨመረ። ቋንቋም ከኦሮምኛ ውጪ ምንም አልችልም። ከአንድ አንድ መምህራን ብቻ ጋር ነበር የምግባባው። ከጓደኞቼ ጋር አልግባባም ነበር። ተንከባካቢዎችን አስቸግር ነበር። ምንም አይነት የዲን እውቀት ስላልነበረኝ ሰላት ስገድ ሲሉኝ እኔ የሰላትን ቋንቋ አላውቅም እላቸው ነበር። ከግቢ ውጪ የመኪና ድምፅ ሲሰማ እንዳይገጨኝ እንዳይገጨኝ እያልኩ የጮህኩ አስቸግራቸው ነበር። እኔ የመጣው ሰሞን አካባቢ ለየሆነ ምርመራ ተብሎ ሐኪም ቤት ወሰዱን። ያ አላህ፣ የምገደለው ዛሬ ነው። አንድ መርፌ ሲወጉኝ ሊገሉኝ መደንዘዣ ነው ብዬ ማልቀስም በጣም ተባሰብኝ። አልሐምዱሊላህ አሁን ግን ያ ሁሉ አልፎ አማርኛም ቻልኩኝ፣ በአረብኛም ኹጥባ ማድረግ ቻልኩኝ። ቁርአንም ሰባትዮ ሐፍዣለሁ። አልሐምዱሊላህ። እንግሊዝኛ እሞክራለሁ። ትምህርቴን በጥሩ ውጤት ሄደ ነው። አልሐምዱሊላህ። ይህን ሁሉ የእውቀት ብርሃን እንድናገኝ ሰበብ ለሆናችሁን እህት ወንድሞቼ ሁሉ አላህ መልካም ስራችሁን ይቀበላችሁ። በዚህ አጋጣሚ ከፈቀዳችሁልኝ ሁለት ሰዎችን ላመስግን። በየሳምንቱ ጅማዓ ጅማዓ የመጡ ከኛ ጋር አብሮ የሚያሳልፉ፣ ሁሌ ስለኛ የሚጨነቁ ታላቅ እህታችን ኡስታዛ ፈዲላን እንዲሁም ታላቅ ወንድማችን ኡስታዝ ኡስማንን ከልቤ ላመስግን እፈልጋለሁ። እንደዚህ የእኛን ህይወት እንዳሳመራችሁልን አላህ ዱንያ አኽራችሁን ያሳምርላችሁ። ለወደፊት ምንድን ነው ምኞት ብትሉኝ ትምህርቴን በጥሩ ውጤት ጨርሼ በየገጠሩ ያለው የአይን ጨለማ፣ ከአይን ጨለማ የመሀይምነት ጨለማ፣ ከመሀይምነት ጨለማ የገጠር ጨለማ፣ ከገጠር ጨለማ የልመና ጨለማ ያወረሳቸውን ብዙ እህት ወንድሞች፣ አይነ ስውራን እህት ወንድሞች የሚረዳና የሚያስተምር ተቋም ቢያቋቁም ይመኛለሁ። ለምን ብትሉኝ ብዙ አብደላዎች ያስፈልጉናል።
ያስሚን ዛያድ እባላለሁ። የዓብደላህ ኢብኑ ኡሚ መክቱም የሁለተኛ ክፍል ተማሪ ነኝ። አሁን ማቀርብላችሁ ግጥም ነው። እድሜ ላንቺ። ያኔ ደጅሽን ሳልረግጠው ወደ አንቺ ሳልመጣ፣ ከመጋረጃው ስር ከጓዳ ሳልወጣ፣ ማለዳ ማለዳ የአካባቢ ልጆች እየተጠራሩ ትምህርት ቤት እንሂድ እየተባባሉ ተያይዘው ሲወጡ ከያሉበት መንደር በቅናት በጉጉት እንገበገብ ነበር። አንድ ሁለት ሶስት አራት ሀሁ ABCD ብለው ሲዘምሩ ከወዲያ ከወዲህ ካለሁበት ዘልቆ ማራኪ ዜማቸው ያስጎመጀኝ ነበር ከሩቅ ስሰማቸው። ደግሞ መሸት ሲል ከበው ሲጫወቱ፣ ባባሮሽ ድብቆሽ በኳስ ሲደሰቱ፣ እንዳሻቸው ሁነው ቦርቀው ሲገቡ እየተሳለብኝ ነገሩ ድባቡ፣ እኔም እንደነሱ መሆን እያሰኘኝ፣ እንደ ልጅነቴ መሯሯጥ፣ መጫወት፣ መማር እያማረኝ፣ እንዳሻኝ ለመሆን እድል በማጣቴ ይመረኝ ነበረ ያ ዘመን ህይወቴ። አሁን እድሜ ላንቺ ሁሉም ተቀየረ፣ ቅናቱም ቁጭቱም ታሪክ ሆኖ ቀረ። የእስራት ዘመን መከራው አለፈ፣ ለእኔም ፀሐይ ወጣች ጽልመቱ ገፈፈ። ጉጉቴን አየሁት እኔም ወግ ደረሰኝ፣ የትናንት ጉዳቴን ዛሬ ባንቺ ካሰኝ። አሁን እድሜ ላንቺ ጓደኛም አፈራው ፊደልን ቆጠርኩኝ፣ ስቄ ተጫውቼ ተደስቼ ዋልኩኝ። አምሮቴን ተወጣው ጥሜንም ቆረጥኩት፣ ልጅነቴ ጣመኝ ሁሉንም አየሁት። ታሪኬን ተማርኩኝ ባህሌን ተረዳው፣ በምግባር አጊጥኩኝ በምክርሽ ተቃናው። ባንቺ መነጽር ውስጥ አየው ይህን ዓለም፣ ህልሜ ሰምሮልኛል የጎደለኝ የለም። አሁን እድሜ ላንቺ ከኩዮቼ ጋር እኩል ተራመድኩኝ፣ የነገ ተስፈኛ ሀገር ተረካቢ ተማሪ ተባልኩኝ። የጨለማ ሲሳይ መሆኔ ቀረና፣ የሰው የሀገር ሸክም መሆኔ ቀረና፣ ይኸው ጉዞ ላይ ነኝ በስኬት ጎዳና። ለዋልሽው ውለታ ላረግሽልኝ ነገር ክፍያ የለኝም ዘውትር እድሜ ላንቺ ከመለመን በቀር። ክፍያ የለኝም ዘውትር እድሜ ላንቺ ከመለመን በቀር። ስላዳመጣችሁኝ አመሰግናለሁ።
جزاك الله خيرا ياسمين، كلمتك الصادقة عبرت عن مشاعرنا جميعا وشكر الله لك. أيها الحضور الكريم، دعونا ننتقل إلى استماع نشرة الأخبار التي أعدها فريق من طلابنا بقناة عبد الله بن أم مكتوم التلفزيونية.
አንድ ሰው በምንም ምክንያት ይሁን አይነ ስውር ከሆነ በኋላ የሰው reaction ነው። እኔ የምለው ሰው አይነ ስውር የሚሆነው ቆይ ለምንድን ነው? እኔ እንኳን በተፈጥሮ ነው አይነ ስውር ሆኜ የተወለድኩት። ትራኮማ፣ ግላኮማ፣ ኩፍኝ፣ ስኳር፣ ድንገተኛ አደጋ፣ ብቻ ምክንያቶቹ በጣም ብዙ ናቸው። እኔን የሚገርመኝ እርሱ አይደለም። አንድ ሰው በምንም ምክንያት ይሁን አይነ ስውር ከሆነ በኋላ የሰው reaction ነው። አንዳንዱ ራቅ ያለና ሰው በብዛት የማይገኝበት ቦታ ይወስድና ይጥላል። አንዳንዶቹ ደግሞ ከዚህኛው ይሻላሉ። ግን ምን ያደርጋሉ? ልጃቸውን እንደተሰረቀ ዕቃ እድሜ ዘላለሙን ጓዳ ውስጥ ይደብቁታል። ትልቅ ስህተት ነው። ስንት ጉድ አለ መሰላችሁ። አንዳንዴ ሳስበው የእኛ እዚህ መማር ለካ በጣም መታደል ነው። እኛ ግን አልሐምዱሊላህ በአራህማን ፍቃድ በዓብደላህና በእናንተ አርቆ አሳቢ የቁርጥ ቀን ወዳጆች ሰበብ ይኸው ማንበብና መጻፍ ፊደልን ተማርን፣ የማይሰረቅ ሀብት እውቀትን ገበየን፣ ለትልቅ ከፍታ ተስፋን ሰንቀናል። የብስራት ጎዳና ዓብደላህ ሆኖናል። ስለ ትምህርት ከተነሳ አይቀር አንድ በጣም የማከብረው ሰው የነገረኝን ነገር ልንገራችሁ። በኢትዮጵያ ውስጥ ከ9 በላይ የአይነ ስውራን አዳሪ ትምህርት ቤቶች አሉ። ሁሉም ግን በቀጥታም ሆነ በተዘዋዋሪ የመስራቾቹ ሃይማኖት አስገድደው ይጭናሉ፣ ያስተምራሉ። ብዙ ሙስሊም የአይነ ስውራን ቤተሰቦች አማራጭ በማጣታቸው ልጆቻቸውን ለእነዚህ ትምህርት ቤቶች በመስጠታቸው ምክንያት አብዛኛዎቹ ልጆች እዛው ከፍረው ቀርተዋል። ይህን ስሰማ ምን ነው ሁሉም ሙስሊም ይህን ማህበረሰብ ሰምቶ በመስጊዶች ልክ በየጉራንጉሩ ሁላ የአይነ ስውራን ትምህርት ቤት ገንብቶልን አንድም እንኳን የሚከፍር አይነ ስውር ህፃን ባልኖረ ብዬ ተመኘው። እዚህ ጋር አንድ ግብፃዊ ህፃን ልጅ አለ የተባለው ነገር ትዝ አለኝ። ጋዜጠኛው እንደው አይንህን አላህ ቢመልስልህ ምን ታይበት ነበር ብሎ ሲጠይቀው አንዴ እንኳን የአላህን ቁርአን በአይኖቼ አንብቤ ተመልሶ በጠፋ አለው። እኛ ግን እዚህ ግቢ ውስጥ ቁርአንን በእጃችን ዳሰን እየቀረን ነው። መታደል አይደለም ወይ ይሄ? አዎ። እና ወደ ሀሳቤ ስመልሳችሁ የእኛ ሰው ማለት ሙስሊሙ ማህበረሰብ አይነ ስውራን የሚይዝበት መንገድ የተሳሳተ ይመስለኛል። ለምን አትሉ? በጣም ያዝናል፣ በተቻለው አቅምም ይደግፋል። ነገር ግን ሀዘኔታው ዘላቂ፣ ድጋፍ ግን ጊዜያዊ ነው። ድጋፍን የሚያደርገው ልክ የሆነ ድጋፍ ያስፈልገዋል ብሎ የሚያስበው ሰው ሲመለከት ብቻ ነው። ይህ ባህል በጣም ጎጂና መቅረት ያለበት ባህል ነው። ጠለቅ ብለን ስንመለከተው
ሀዘኔታውም ድጋፉም ትክክለኛ አይደሉም። እንዴት አትሉኝም? የበዛ ሀዘኔታ እጅግ የተገደበ ወይም ውስን ግንኙነት ብቻ እንዲኖር ያደርጋል። የበላይነትና የበታችነት ስሜቶች በመካከላችን እንዲፈጠሩ ያደርጋል። እናም ለምናዝንለት አካል ያለን አመለካከት ቀይሮታልም። ድጋፉም ቢሆን እንደዛው ልክ የሆነ ድጋፍ ያስፈልገዋል ብሎ የሚያስበው አካል ሲመለከት ብቻ የሆነ ብር ወይም ሌላ ነገር ሊሆን ይችላል፣ ብቻ ጊዜያዊ መፍትሄ በመስጠት መሸኘት፣ ይህም ልክ አይደለም። እውነቱን ለመናገር በዚህ ረገድ የሌላ እምነት ተከታዮች በጣም ረዥም ርቀት ሄደዋል። ቅድም እንደነገርኳችሁ ከ9 በላይ የአይነ ስውራን አዳሪ ትምህርት ቤቶች በመላ ሀገሪቱ ውስጥ አሉ። አይነ ስውራን ህጻናትን ከብሬል ማሰልጠኛ ጀምሮ እስከ ዩኒቨርሲቲ ድረስ ከፍተኛ ትኩረት ሰጥተው ያስተምራሉ፣ ያበቃሉም ያንጻሉም። የሚገርመው ግን የሃይማኖት ስርዓት የሚከተሉት እና ለሙስሊም ህፃን አይነ ስውራን እጅግ በጣም አስቸጋሪ ናቸው። በመሆኑም ኡማው ይህን ጉዳይ ቀለል አድርጎ ባይመለከተው ብዬ ሀሳቤን ልቋጭ። ከዛ በፊት ግን ማንም ህፃን አይነ ስውር ለትምህርት ብሎ አይክፈር። አመሰግናለሁ።